السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ 27 ትምህርቶችን አሳልፈን ነበረ። የነዋቂድ እስላም ሸርሕን ነው የተመለከትነው። ባለፈው በ27ኛው ትምህርት ላይ ያየነው ሼኩ የጠቀሰው የመጀመሪያው ናቅድ من ነዋቂድ አልኢስላምን እሱ እያብራራ ነበረ። በዛ ስር ደግሞ ሁለት ትላልቅ ጥያቄዎችን ጠይቆ ለነዛ መልስ ነበር የሰጠው። እነዚህ ትላልቅ ጥያቄዎች ምንድናቸው ከተባለ፣ ለምንድን ነው ሼኹ أي المؤلف الشيخ محمد ابن عبد الوهاب رحمه الله تعالى ለምንድን ነው الشرك في عبادة الله؟ الشرك في عبادة الله ማለት أي ሽርክ በተውሂድ الኡሉሂያ ብቻ ነው የሚከሰተው ነው? እንደዛ ደግሞ ካልሆነ ሽርክ በሶስቱም አይነት እንደሚከሰት ካየንና ካወቀን ታዲያ ለምንድን ነው ሼክ መሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ ለምንድን ነው በተውሂድ አልኡሉሂያ ብቻ ሽርክ አለ ብሎ የጠቀሰው ብሎ ጥያቄውን ጠየቀ። ለዛ ሶስት መልሶችን መልሶ ነበረ። እነዛ መልሶችም የነበረው ሼኹ የጠቀሳቸው መልሶች አንደኛ ተውሂድ አልኡሉሂያ የምንጠቅስ ከሆነ በውስጡ ተውሂድ ሩቡብያን ይይዛል ወየስተልዚም ተውሂድ አስማ ወሲፋት እንደሆነ ነው አለ። ለዚህ ደግሞ አብራራ። ሁለተኛው ምክንያት ደግሞ በነቢያቶችና በህዝቦቹ መካከል የነበረው አለመስማማት የነበረው ክርክር የነበረው በተውሂድ አልኡሉሂያ ስለሆነ ከዚያ አኳያ ነው የጠቀሰው። ሶስተኛውና የመጨረሻው ምክንያት ደግሞ ሼኹ ይሄን የጠቀሰበት ምክንያት በዘመኑ ብዙ ሰዎች ወድቆበት የሚገኙት በዚህኛው የሽርክ አይነት ነው። أي شرك في العبادة أي شرك في توحيد الألوهية ስለሆነ ነው። الشرك في توحيد الألوهية ስለሆነ ነው ብሎ ይሄን ነገር አብራራልን፣ ይሄን ነገር ጠቀሰልን ማለት ከዚያ አኳያ ነው ይሄን الشرك في عبادة الله ያለው። ከዛ በሁለተኛ ጥያቄ ያነሳው ما معنى التوحيد الألوهية يتضمن توحيد الربوبية ويستلزم توحيد أسماء وصفات ምን ማለት ነው? ለምሳሌ ተውሂድ الኡሉሂያ የምንጠቅስ ከሆነ ተውሂድ ሩቡቢያን በውስጡ ያቅፋል። ከዛ ደግሞ ተውሂድ አስማ ወሲፋት እንዲያመጣ ያደርጋል የሚለው ምንድነው ማዕናው ብሎ ያን ጠየቀ። የዛም ይሄን ሲያብራራው ምን ብሎ ነበር የጠቀሰው? ይሄ ባለፈው ደርስ ላይ ሙራጃ እያደረግን ነው። ያ ማለት አንድ ሰው አላህን ሱብሓነሁ ወተዓላ በዒባዳ ብቻ ለመገዛት ከተዘጋጀና አምልኮት ለሱ ብቻ ይገባል ብሎ አምኖ አምልኮት ለሱ ብቻ ከሰጠ ያ የሚያመልከው አምላክ አላህ Subhanahu Wa Ta'ala እሱን እንደፈጠረ በውስጡ መመስከርን ይይዛል። ነገሮች ሁሉ የሚያቀያየረው ነገሮች ሁሉ የፈጠረው እሱ እንደሆነ በዛው እንዲመሰክር በውስጡ ስለሚያቅፍ ነው። ያ ደግሞ ማለት እሱ የሚያመልከው አምላክ ነገሮች ሁሉ የፈጠረው ነገሮች ሁሉ የሚያቀያየረው የሆነ አምላክ ለሁ الأسماء الحسنى وصفات العلى ደጋግ ስሞችና ከፍ ያሉ መገለጫዎች እንዳለው ስለሚያስይዙ ነው። ለዚህ ነው أن توحيد الألوهية يتضمن توحيد الربوبية ويستلزم توحيد الأسماء والصفات ويستلزم توحيد الأسماء والصفات ብሎ ሼኹ የጠቀሰው ማለት ነው። طيب አሁን ደግሞ አላህ ካለ ሌላ የሚጠቅሰው ነገር አለ። ምን አለ? 75ኛው ሰፍሐ ላይ هل الشرك بكل أنواعه ناقض مخرج من الملة። አሁን ባለፈው ምን ነበር ያልነው? ሽርክ በኡሉሂያ ውስጥ ይመጣል ብለናል። ሽርክ በሩቡብያ ውስጥ ይመጣል ብለናል። ሽርክ በተውሂድ አስማ ሲፋት ይመጣል ብለናል። እንደዚህ ብለናል። አሁን እሱ እዚህ ጋር ጥያቄ ይጠይቃል። هل ይሄን ጥያቄ በደንብ አሳብቱና አዳምጡ። هل الشرك بكل أنواعه ناقض مخرج من الملة? أنواع ከተባለ አይነቶቹ ነው። هل ነው እንዴ الشرك ሽርክ بكل أنواع በሁሉም አይነቶቹ አይ ሩቡብያ ላይ ኡሉሂያ ላይ አስማ ሲፋት ላይ ያለው ማለት ነው። ይሄ ሽርክ በሁሉም ሁኔታ ላይ ناقض مخرج من الملة ናቂድ ሆኖ ሰውየውን ከእስልምና የሚያባረው የሚያወጣው ይሆናልን? ይሄም ጥያቄ ነው። ይሄም ጥያቄ ነው፣ ማወቅ ያለበት ነገር ነው ማለት ነው። هل الشرك بكل أنواع ناقض مخرج من الملة ሽርክ በሁሉም አይነት ኡሉሂያ፣ ሩቡብያ፣ አስማ ሲፋት ላይ ስንል ሰውየው ሙሉ በሙሉ ከእስልምና የሚያስወጣ ነው? ጥያቄ ነው። መልሱ قال الجواب لا فإن الشرك على درجتين أو على نوعين أو على قسمين። መልሱ አይደለም። ሙሉ ሁሉም የሽርክ አይነት ከእስልምና ሰውየው የሚያወጣ አይደለም። ለምን? فإن الشرك ሽርክ እኮ ማጋራት የሚባለው على درجة ሁለት አይነት ደረጃ ነው ያለው። أو نوعين ወይም ደግሞ ሁለት አይነት፣ أو قسمين እሱም አይነት ሁለት አይነት ሽርክ ነው ያለው። የመጀመሪያው الشرك الأكبر مخرج من الملة ትልቁ ሽርክ የሚባለው ሰውየውን ከእስልምና የሚያባረው የሚያወጣው። الشرك الأصغر ትንሹ ሽርክ ደግሞ የሚባለው لا يخرج من الملة ሰውየውን ከእስልምና የማያስወጣ ይሆናል። إذن ይሄም ሽርክ አይነት ሁለት እንዳለ الشرك الأكبر والشرك الأصغر ትልቁ ሰውየውን ከእስልምና የሚያባረው ነው የሚያወጣው ነው። ትንሹ ደግሞ ሰውየውን ከእስልምና የማያወጣው የማያባረው ነው። ግን ትልቅን ወንጀል እንደሰራ የሚያስይዝ ነው። ግን ትልቅን ወንጀልን እንደሰራ የሚያስይዝ ነገር ነው አለ። ይሄን ሲያብራራ ምን አለ ሼኹ? من ذلك በዚህ ዙሪያ ላይ ما جاء في حديث عن زيد بن خالد رضي الله تعالى عنه أنه قال خرجنا مع رسول الله صلى الله عليه وسلم عام الحديبية فأصابنا مطر ذات ليلة فصلى لنا رسول الله صلى الله عليه وسلم الصبح ثم أقبل علينا فقال أتدرون ماذا قال ربكم؟ قلنا الله ورسوله أعلم. قال فقال قال الله أصبح من عبادي مؤمن به وكافر به، فأما من قال مطرنا برحمة الله وبرزق الله وبفضل الله فهو مؤمن بي وكافر بالكوكب، وأما من قال مطرنا بنجم كذا فهو مؤمن بالكوكب كافر به. በዚህ ሐዲስ ማስረጃ ሲያመጣ من ذلك ከዛ ይሄን የሚያብራራልን ما جاء የመጣ ነው في حديث በሐዲስ عن زيد بن خالد رضي الله تعالى ከዚህ ሰሓቢ የመጣ ነው። ዘይድ ብን ኻሊድ رضي الله تعالى عنه ከሱ የመጣ ሐዲስ ነው። أنه قال እሱ እንደዚህ አለ፣ أي ዘይድ ብን ኻሊድ قال خرجنا مع رسول الله صلى الله عليه وسلم ከረሱል عليه الصلاة والسلام ጋር ወጣን አለ አንድ ቀን። ያ መቼ ነው? عام الحديبية የሑደይቢያ ዓመት ነው። عام الحديبية የሚባለው ረሱል عليه الصلاة والسلام ዑምራ ሊያደርጉ ወደ መካ ይመጣሉ። ልክ መካ ሊደርሱ መካ ሊገቡ ሲሉ የመካ ሙሽሪኮች ወጡና ረሱል ሰለላሁ ዐለይሂ ወሰለም መካ መግባት እንደማይችሉ ከለከሏቸው። ከዛ በኋላ ሁዴቢያ ወይም ደግሞ ከመካ መግቢያ ላይ ከመዲና በኩል የነበረ እዛ ጋር ጠበቋቸው። ከዛ በኋላ እዛው ሆኖ ተነጋገሩ፣ ለመደራደር ሞከሩ። ከማን ጋር? ከነዛ ከሙሽሪኮች ጋር ማለት ነው። ታዲያ በዛ ሰዓት የተከሰተው ነገር ነው ዓመል ሁዴቢያ የሚባለው። ዓመል ሁዴቢያ በዛ ዓመት ነው ይሄ ክስተትም የተከሰተው። ታዲያ በዚህ ሐዲስ ምን ይለናል? ዘይድ ብን ኻሊድ ረዲየላሁ ተዓላ ዐንሁ በሁዴቢያ ዓመት ላይ ፈአሳበና መጠሩን ከረሱል ጋር ወጥተናል። ከዛ እኛን ዝናብ መታን፣ ዝናብ ነካናል። ፈአሳበና መጠሩን ዝናብ እኛ መታን። ዛተ ለይልን አንደኛው ሌሊት ላይ ፈሰላ ለና ረሱሉላህ ሰለላሁ ዐለይሂ ወሰለም ሱብሐ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሱብሂ ሰላትን እኛን አሰገዱናል። ثم أقبل علينا ከኛ ወደኛ ዞሩ። አይ ሰላትን ካሰገዱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ፊታቸውን ወደ ሰሃቦች አዞሩ። አይ ወደሚሰግዱ ሰዎች ማለት ነው።
አስለን ይሄ ዳዕዋ የሚያደርግ ሰው እንደዚህ ነው። ወከዛሊከ ዳዕዋ የሚያዳምጥም ዳዕዋ የሚያደርገው ሰውዬ ፊት ለፊት አይኑን እያየው ተቀምጦ ነው ማዳመጥ ያለበት። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አተድሩና ማዛ ቃለ ረቡኩም። ይሄ እስሉብ ራሱ የቻለ የረሱል ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ ቀጥታ መልሱ መናገር ይችላሉ። አላህ እንዲህ ብሏል ብሎ ሊናገሩ ይችላሉ፣ ሌላ ጊዜ እንደሚናገሩት። ግን አንዳንድ ይሄ እስሉብ አተድሩና ማዛ ቃለ ረቡኩም ጥያቄ ነው የሚጠይቁት። አተድሩን ታውቃላችሁን? ማዛ ቃለ ረቡኩም እናንተ አምላክ ምንድን ነው ያለው? ይህን ሰዎቹ ይህም ያዳምጥ ተማሪ ምንድነው መልሱም የሆነው? ምንድነው ጥያቄው? እንዴት ነው መለሰው? ምን ሊሆን ይችላል ብሎ ምንድነው አእምሮን ይጠቀምበታል። አተድሩን ማዛ ቃለ ረቡኩም። ወከዛሊከ ለዚህኛው መልስ ደግሞ የበለጠ ጉጉት እንዲኖራቸው ይቀሰቅሳል። አተድሩን ማዛ ቃለ ረቡኩም። በዚህ ጊዜ ሰሃቦች ምን አሉ? ቁልና አላሁ ወረሱሉ አዕለም። አይ እኛ አናውቅም፣ አላህና የሱ መልእክተኛ ረሱል ዐለይሂ ሰላም ናቸው የሚያውቁት ብሎ መለሱ። በዚህ ጊዜ ረሱል ዐለይሂ ሰላም ሊመልሱላቸው ፈለጉ። ምን አሉ? ፈቃለ ረሱል እንደዚህ አሉ። ቃለ አላህ፣ አላህ እንደዚህ አለ። ይሄ ሐዲስ አልቁድሲ ይባላል። ከዚህ በኋላ ይመጣው አስበሐ ሚን ዒባዲ ሙእሚኑን ቢ ወካፊሩን ቢ። በዚህኛው ጠዋት ያነጉ ሰዎች አሉ፣ ግን በተለያዩ ሁኔታ ያነጉታል። አስበሐ አነጋ፣ ሚን ዒባዲ ከባሮቼ፣ ሙእሚኑን በእኔ አምኖ ያነጋል፣ ወካፊሩን ቢ ከፊሉ ደግሞ በእኔ ክዶ ያነጋል። ያን ሲያብራራ ጌታ አላህ ሱብሓነሁ ወተዓላ ምን አለ? ፈአማ መን ቃለ ሙጢርና ቢረሕመቲላሂ ያለ ሰው ይሄ ዝናብ መጣ፣ ዝናቡ ነካቸው። ሙጢርና ይሄ ዝናብ እኮ መጥቶልናል ያለ ቢረሕመቲላህ በአላህ እዝነት፣ ወቢሪዝቂ በአላህ ሲሳይ፣ ወቢፈድሊላሂ በአላህ ትሩፋት ይሄን ብሎ የተናገረ ሰው ይሄ ዝናብ ሲመጣ አይ ይሄ ዝናብ የሰጠን በአላህ ረሕመት ነው፣ ይሄ ዝናብ የሰጠን ከአላህ ሲሳይ መጣ ነው፣ ይሄ ዝናብ ያመጣልን አላህ በፈድሉ ነው፣ እሱ ብቻ የሰጠን ብሎ የተናገረ ሰው فهو مؤمن بي كافر بالكوكب እንደዚህ አይነት ባሪያ በእኔ ያመነ ነው። ለምን? ሰበቡን ወደ አላህ ወደ እኔ ስላስጠጋ ነው ይላል። ይሄ በእኔ አምኗል። كافر بالكوكب በኮከብ ደግሞ የካደ ነው። ኢዘን ይሄ መጀመሪያ ነው። ወአማ መን ቃለ ሙጢርና ቢነጅሚ ከዛ ነገር ግን ያለ ሰው አይ እኛ እኮ ዝናቡ የመጣልን እኮ በእንደዚህ አይነት ጨረቃ ነው ወይ በእንደዚህ አይነት ኮከብ ነው ያለ፣ አይ ነጅም በእንደዚህ አይነት ጨረቃ ነው ያ ነገር የመጣልን ያለ ሰው فهو مؤمن بالكوكب كافر به እሱ በኮከብ ያመነ ነው፣ ነገር ግን በእኔ የካደ ነው። ይሄ ሐዲስ أخرجه الإمام البخاري في كتاب المغازي باب غزوة الحديبية ومسلم في كتاب الإيمان። በዚህ ሐዲስ ምንድነው ሼኹ ሊያብራራ የፈለገው ነገር አለ። ምን አለ? ووجه الدلالة أن قول القائل أمطرنا الكوكب شرك في القول لكن هل هو شرك أكبر مخرج من الملة؟ ووجه الدلالة ከዚህ እኛ የምናወራው ሽርክ ሁለት አይነት ያለው የሚለውን እያወራ ነበርና ووجه الدلالة ከዚህኛው ሐዲስ ማስረጃ የምናደርግበት መንገድ أن قول القائل ሰውየው ተናጋሪው ማለቱ أمطرنا الكوكب እኛን ዝናብን የሰጠን ያ ጨረቃ ነው ወይም ደግሞ ኮከቡ ነው ብሎ ከተናገረ شرك في القول ይሄ ማጋራት ነው፣ ግን በንግግር የሚሆን ነው። ሽርክ በንግግርም ይሆናል፣ በኢዕቲቃድም ይሆናል፣ በስራ ይሆናል ብለን ተናግረናል እኛ። ይሄ በንግግር ነው። ላኪን ነገር ግን هل هو شرك أكبر مخرج من الملة ይሄ ነው እንዴ ትልቁ ሽርክ ሆኖ ሰውየውን ከእስልምና የሚያስወጣ ነው? ይሄ ጥያቄ ነው። قال الجواب መልሱ هو شرك أصغر لأنه لم يقترن باعتقاد أن هذه الكواكب أو هذه الأنواع المتصرف بالكون على سبيل الفاعلية والتأثير المستقل. መልሱ የሚሆነው هو شرك أصغر ትንሹ ሽርክ ነው የሚሆነው። ለምን? لأنه እሱ لم يقترن باعتقاد ይህን ንግግር ሲናገር ከእምነት ጋር አላጣመሩም ወይም ደግሞ አንድ ላይ አላመጣም፣ በምላሱ ብቻ የተናገረው ነገር ነው። وكذلك أن هذه الكواكب እነዚህ ከዋክቦች أو هذه الأنواع እነዚህ አይነቶች የጨረቃዎች አይነቶች المتصرف بالكون في سبيل الفاعلة እነዚህ ዓለም ላይ የሚቀያየሩት እሱ ስላላመነ ነው። እነዚህ ጨረቃዎች ዓለም ላይ የሚቀያየሩት ራሳቸውን على سبيل الفاعل ራሳቸውን ይህን ነገር የሚያደርጉ ነው ብሎ አላመነ። والتأثير المستقل ራሳቸውን ችሎ ተነጥሎ ነገሩ ላይ ተጽዕኖ ማምጣት ይችላሉ ብሎ አላመነ። ግን ንግግር ነው የተናገረው። አይ ይሄ ጨረቃ ነው ያመጣልን ያለ። إذن ከዚያ አኳያ ይሄ ምንድነው? ሽርኩል አስገር ይባላል። ነገር ግን አይ ዝናብ ማምጣት የሚችለው ይሄ ኮከብ ራሱ ነው፣ መከልከል የሚችለው ይሄ ኮከብ ራሱ ነው የሚል ከሆነ ይሄ ትልቁ ሽርክ ነው የሚገባው። ይሄ ትልቁ ሽርክ ነው የሚገባው። ምን አለ በመቀጠል ومثله ما جاء عن ابن عمر رضي الله تعالى عنهما أنه قال قال رسول الله صلى الله عليه وسلم من حلف بغير الله فقد أشرك። ሐዲሱ አልፏል። ከዚህ በፊት ሐዲሱ 18ኛው ሰፍሐ ላይ በሰፊው ሼኹ ሐዲሱ ማን እንደኸረጀው ነግሮናል። وهو الحديث الذي أخرجه أحمد في مسنده وأبو داود في سننه والترمذي وهو حديث حسن لغيره። በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام እንደዚህ ነው፣ من حلف የማለ ሰው بغير الله ከአላህ ውጪ ባለ አካል فقد أشرك በእርግጥ በአላህ አጋርቷል። إذن በአላህ አጋርቷል فقد أشرك የሚለው ይሄ الحلف بغير الله ከአላህ ውጪ ባለ አካል መማል የሚባለው ሽርኩል አክበር ወላ ሽርኩል አስገር ነው? ይሄን ገና ሊያብራራ ነው። ይሄ በሁለት በኩል ሊያያይ ነው። ምን አለ? ወወጅሁ ደላለት ከዚህኛው ሐዲስኛ ከምናወራው ርዕስ ጋር ተያይዞ እኛ ማስረጃ ያደረግንበት መንገድ መን ሐለፈ ቢገይር ከአላህ ውጪ ባለ አካል የማለ ሰው ሐዲሱ የሚለው መን ሐለፈ ቢገይር ላህ ፈቀድ አሽረከ፣ መን ሐለፈ የማለ ሰው ቢገይር ላህ ከአላህ ውጪ ባለ አካል የማለ ሰው ፈቀድ አሽረከ በአላህ አጋርቷል። ፈቀድ አሽረከ በአላህ አጋርቷል። ሐዲሱ እንደዚህ ነው የሚለው። ኢዘን ይሄም ከአላህ ውጪ ባለ አካል መማል ለምሳሌ በእናት ይማላል፣ በረሱል ይማላል፣ በብዙ ነገር ይማላል። እንደዚህ መማል የሚባለው ሽርኩል አክበር ወላ ሽርኩል አስገር ነው? ይሄን ሊያብራራ ነው። ምን አለ? ወወጅሁ ደላለት ከዚህኛው ሐዲስኛ እንደ ማስረጃ የምንወስደው የሚያመላክተን መን ሐለፈ ቢገይር ላህ ላ ዐላ ወጅህ ተዕዚም አልመሕሉፍ ቢሂ ከላሂ ولا على وجهة إعطاء المحلوف به ما يستحقه الله إنما هكذا حلف بغير الله من باب التأكيد فقط لا من باب التشريك بين الله وبين المحلوف به فهذا قد أشرك شركا أصغر بقوله ووقع في المحرم لكن ما يلزم خروجه من الملة فلا يكون من باب الشرك الأكبر. يعني إيه سيأبرار من هذا أهون ካላህ ውጭ ያለ ነገር አንድ ሰው ሲምል ሰማ ነው። መማሉ አይቻልም መስል መማል ያለብን በአላህ Subhanahu Wa Ta'ala ብቻ ነው። አሁን ግን ጥያቄ የሚነሳው ምንድነው? አንድ ሰው ከአላህ ውጪ ከማለ በመማሉ ብቻ ትልቁን ሽርክ ሰርቷል የሚባለው ወላ የትኛው ነው የሚባለው? ወላ ትንሹ ሽርክ ነው የምንለው? ይህ ሳብራራ ምን አለ? መን ሐለፈ የማለ ሰው በገይረ ከአላህ ውጪ ባለ አካል የማለ ሰው ላ ዐላ ወጅሀ ተዕዚም አልመሕሉፍ ቢሂ ይሄ ሲምል እሱ የማለበትን ነገር በጣም ከፍ አድርጎ ለማየት አይደለም። ከፍ አድርጎ ለማየት አይደለም። ለምሳሌ አፉ ላይ መጥቶ በእናት ይሁንብህ፣ በአባት ይሁንብህ፣ በረሱል ወነቢ እያለ የሚምለው ነገር አለ በብዛት። ይሄ ነገር በተለይ ብዙ አንዳንድ አረቦች ሀገር ላይ እንደ normal ነገር ይጠቀሙበታል። ስለሆነ ሽርክ ነው። ነገር ግን አሁን ይሄን ነገር ሲምልበት በዛ አካል ከአላህ ውጭ ያለ አካል ሲምልበት لا على وجهة تعظيم المحلوف به ያን ነገር የማለበት ነገር እንደ አላህ ከፍ ለማድረግ ፈልጎ አይደለም፣ ግን ዝም ብሎ ይምልበታል። ولا على وجهة إعطاء المحلوف به ما يستحقه الله ወይም ደግሞ እሱ የማለበትን ነገር የአላህን መብትን አንስቶ ለዚህኛው በማለበት ነገር ለመስጠት ፈልጎ አይደለም። ኢነማ هكذا حلف بغير الله ነገር ግን እሱ የማለ እንደዚህ አፉ ላይ መጣና ማለ من باب التأكيد فقط ያ ነገሩ ለማጠናከር ብቻ የሚምል ከሆነ لا من باب التشريك بين الله وبين المحلوف به እሱ የፈለገው በዚህ ጉዳይ ላይ አላህም ያን ባሪያም ይገባል ብሎ ከዚያ አኳያ ወይም ደግሞ አላህና ባሪያ አንድ ላይ ማምጣት ፈልጎ አይደለም የማለው። በዚህ መልኩ ከሆነ فهذا قد أشرك شركا أصغر بقوله ይሄ ትንሹ ሽርክ አጋርቷል በንግግሩ። ምን እንለዋለን?
ووقع في المحرم ሐራም በሆነ ነገር ውስጥ ወድቋል። ሐራም ትልቅ ሐራም ነው የሰራው። ላኪን ነገር ግን ما يلزم خروجه من الملة ግን ይሄ ሰውዬ ሙሉ በሙሉ ከእስልምና ወጥቷል አንልም። فلا يكون من باب الشرك الأكبر ከዚያ አኳያ ይሄ ትልቅን ሽርክን ሰርቷል አንልም። ትልቅን ሽርክን ሰርቷል አንልም። ትልቁ ሽርክ ሰውየውን ከእስልምና ያስወጣ። በዚህ ዙሪያ ላይ ከታች ላይ ምን አለ? وتقدم في الضابط الثاني بيان أن الكفر كفر أكبر وكفر أصغر والشرك الأكبر والأصغر والنفاق أكبر وأصغر. ይሄ 17ኛው ሰፍሐ ላይ الضابط الثاني ስናወራ ኩፍር ሁለት አይነት እንዳለ ትልቁና ትንሹ፣ ሽርክ ሲባል ሁለት አይነት እንዳለ ትልቁና ትንሹ፣ ኒፋቅ ሲባል ትልቁና ትንሹ እንዳለ አሳልፈናል፣ ተመልሰዋል። ኢዘን አሁን ግን እዚህ ጋር እሱ ሼኹ የጠቀሰው በአንዱ በኩል ብቻ ነው። በአንዱ በኩል ነው። ከአላህ ውጪ ያለ ነገር ይምላል ሰውየው። ዝም ብሎ አፉ ላይ መጥቶ ነው የሚምለው። አፉ ላይ መጥቶ ይህ ነገር ለምዶ አንድ ነገር መናገር እንጂ የማለበትን ነገር ከአላህ በላይ ለማስበለጥ ፈልጎ አይደለም። ይሄ ትንሹ ሽርክ ሰርቷል፣ ትልቅን ሐራም እንደሰራ ነው የሚቆጠረው። ነገር ግን አልሐለፍ ቢገይር ላህ ሆኖ ትልቁ ሽርክ የሚሆንበት ሁኔታ አለ። አልሐለፍ ቢገይር ላህ ከአላህ ውጪ ባለ አካል መማል ሆኖ ነገር ግን ትልቁ ሽርክ የሚሆን ነገር አለ። እንዴት ነው ከተባለ ቅድም ሼኹ የጠቀሰውን ነገር በመቀየር ነው። ለምሳሌ ያ አካል የማለበት ነገር በጣም ከማክበር የተነሳ በጣም ከመፍራት የተነሳ ከሆነ ይሄ ትልቅ ሽርክ ውስጥ ነው የወደቀው የማለበትን ነገር። ወይም ደግሞ ሲምልበት ዝም ብሎ አፉ ላይ መጥቶ ሳይሆን አስቦበት። ለምሳሌ ሽርክ የሚሰራበት አንዳንድ አካባቢ ላይ ካያችሁ በአውሊያ ይምላሉ፣ በሼኾች ይምላሉ። ግን ሲምሉ እየዋሽ በሼኾች አይምሉ፣ ግን እየዋሽ በአላህ ይምላሉ። ይሄ ትልቁ ሽርክ ሰሩ የምንላቸው እንደዚህ ሰዎች ምን ማለት ነው? ለምሳሌ አንዳንድ አካባቢ ላይ ሽርክ ውስጥ የወደቁ ሰዎች ሼኾችን አውሊያዎችን ያመልኩ ሰዎች እየዋሹ በአላህ መማል ይችላሉ። ለምሳሌ እቃ አልወሰድኩም ወላሂ በል ወላሂ ይላል፣ ይምላል። እየዋሸ እኮ ነው መውሰዱን እያወቀ። ግን እስኪ በአከሌ ሼክ ማል አንተ በምታመልከው ስትለው አይምልም። ኧረ ወስጃለሁ ዕቃ ለምን በዛ እምላለሁ ይላል። ኢዘን እንደዚህ አይነት ሰው ትልቁ ሽርክ ውስጥ ነው የወደቀው። ለምን? ያን ነገር የማለበት ነገር ተዕዚም በጣም አልቆታል፣ ትልቅ አድርጎታል፣ ከአላህ አስበልጦታል። ኢዘን አልሐለፍ ቢገይር ላህ የሚለው ከአላህ ውጪ መማል የሚባለው በዚህ መልኩ ማየት አለብን። በዚህ መልኩ ማየት አለብን። በአንድ በኩል ሽርኩ አልአክበር የሚሆንበት አለ። በብዛት ግን ሰው ዝም ብሎ ምላሳቸው ለሚናገሩ ከሆነ ይሄ ሽርኩ አልአስገር የሚሆነው ግን ትልቅ ወንጀል እንደሰሩ ይቆጠርበት። ኢዘን ይሄን አሁን ሼኹ አብራራ። በመቀጠል ምን አለ? 77ኛው ሰፍሐ ላይ ወዐለይህ ከዚህ አኳያ አሁን ካወራሁት ሽርኩል አክበር ዙሪያ እያወራው ከነበረው فليس كل ما جاء في القرآن العظيم والسنة النبوية أنه كفر أو شرك هو كفر أكبر أو شرك أكبر يخرج من الملة. ይሄ ዳቢጥ الثاني ላይ አይተናል። በተለይ ተክፊሮች ጀማዓት ተክፊር ወዴቶች የሚጓዙበት መንገድ ብዬ ያወራሁታል። የሆነ ንግግርን ሐዲስ ላይ ሲይዙ ወይም ደግሞ ቁርአን ላይ የሆነ ኩፍር የሚል ቃል ካዩ፣ ሽርክ የሚል ቃል ካዩ፣ ኒፋቅ የሚል ቃል ካዩ ቶሎ ብሎ ወዴት ይወስዱታል? በትልቁ ሽርክ፣ ትልቁ ኩፍር፣ ትልቁ ኒፋቅ ውስጥ ይወስዳሉ። ይሄ ደግሞ ትክክል አይደለም ብለናል እኛ። ይሄ ደግሞ ትክክል እንዳልሆነ ሼኹም አብራርቷል። በተለይ ዳቢጥ الثاني ላይ ለምን ሽርክ ሁለት አይነት እንዳለ፣ ኩፍር ሁለት አይነት እንዳለ፣ ኒፋቅ ሁለት አይነት እንዳለ፣ ኒፋቅ الاعتقادي፣ ኒፋቅ العملي፣ كفر الأكبر፣ كفر أصغر፣ شرك الأكبر፣ شرك الأصغر። በዚህ መልኩ መረዳት ያለብን እንጂ የሆነ ለፍዝ ሽርክ የሚል ለፍዝ ስላየን ብቻ ለምሳሌ ቅድም ያመጣው ሐዲስ መን ሐለፈ ቢገይር ላህ ፈቀድ አሽረከ፣ ከአላህ ውጪ ባለ አካል የማለ በአላህ አጋርቷል። ይሄ ሽርክ የሚለው መጥቷል። ሰውየው ሙሉ በሙሉ በአላህ ውጪ ያለን አካል የሚመስለው ሁሉም ካፊር ነው አይባልም። ወይም ትልቁ ሽርክ ለአክበር ሰርቶ አንልም። ለምን በዚያው ባብራራው መልኩ ነው፣ ቀደም ባብራራው መንገድ ነው መረዳት ያለብን። ወከዛ ኩፍር የሚል ለምሳሌ قتال المسلم كفر وسبابه نفاق ያሉ كما قال النبي صلى الله عليه وسلم ሙስሊም የሆነ ሰው መግደል እንደ መካድ ነው፣ እሱ መስለም ደግሞ ሙናፊቅ እንደሆነ ይላሉ። ይሄ በዛ ያብራርተናል። እዚህ ጋር የተፈለገበት ትልቁ ኩፍር አይደለም፣ በል ትንሹ ኩፍር ነው የተፈለገበት። ትንሹ ምንድነው? ኒፋቅ ነው እንጂ ትልቁ ኒፋቅ አይደለም። ከዚህ አኳያ ይሄን ነጥብ ማወቁ አስፈላጊ ነው። የሆነ ለፍዝ ሐዲስ ላይ ሲመጣ ኩፍር የሚል ቃል ሲመጣ፣ ሽርክ የሚል ቃል ሲመጣ፣ ኒፋቅ የሚል ቃል ሲመጣ ዘለን ትልቁ ላይ ያለ የምንጭረው መጀመሪያ ቆም ብለን ከምን አኳያ የተነገረው እንዴት ነው የሚለውን ነገር ማየት አለብን። እንዴት ነው የሚለውን ነገር ማየት አለብን። ምን አለ ሼኹ በመቀጠል وعليه فليس كل ما جاء في القرآن العظيم والسنة النبوية ከዚህ አኳያ ቀደም ካብራራው አኳያ فليس كل ሁሉም አይደለም ما جاء في القرآن العظيم ከፍ ባለው ቁርአን የመጣ والسنة النبوية በረሱል عليه الصلاة والسلام ሱና የመጣ ምንን أنه كفر የሆነ ንግግር ቁርአን ላይ መጣ፣ ይሄ ነገር ኩፍር የሚል ቃል መጣ፣ ወይም ደግሞ ሐዲስ ላይ ይሄ ነገር ኩፍር የሚል ነገር መጣ። ኢዘን ከዚህ አኳያ ይሄ እንደዚያ ንግግር ሲመጣ ወይም ደግሞ هو كفر أكبر أو شرك أكبر أو ሽርክ ወይም ደግሞ ሽርክ ነው ያለ በሐዲስ መጣ ሽርክ የሚል ቃል በቁርአን ላይ መጣ። እንደዚህ አይነት ሲመጣ هو كفر أكبر أو شرك أكبر يخرج من الملة የሚለው ነገር አይስዘንም። የሚለውን ነገር ትልቁ ሽርክ ነው፣ ትልቁ ኩፍር ነው፣ ከሰውየውን ከእስልምናም ያስወጣ ነው የሚለውን ነገር አይስዘንም ማለት። فلا يطلق القول بكونه من الشرك الأكبر فلا يطلق እንደዚህ ንግግሩን አንለቀውም አንናገረው القول ንግግር ያንን بكونه ያ ነገር መሆኑ من الشرك الأكبر ይሄ ትልቁ ሽርክ ነው ብለን አንናገርም። መጀመሪያ ተነስተን እንዴት መቼ እንጂ حتى يحرر ويضبط ያን ነገር ተንትነን እስክናየው ድረስ እንጂ يحرر ያ ነው ያን ነገር ተንትኖ ፈትፍቶ ማየት ማለት ويضبط ያን ነገር ከሁሉም አቅጣጫ አይተን ሰብስበን ስንይዘው ነው ضبط ስናረገው። ከዚያ አኳያ እንጂ ዝም ብለን ትልቁ ሽርክ ነው ብለን አንናገርም። ለምን? إذا الشرك الأكبر يعني أن فاعله أو قائله يخرج من الملة، ومعنى الشرك الأصغر أن فاعله أو قائله ارتكب كبيرة من كبائر لا يخرجه من الملة. ለምንድን ነው ሽርክ የሚል ቃል ሲመጣ ኩፍር የሚል ቃል ሲመጣ ቁርአንና ሐዲስ ላይ ዘለን ትልቁ ሽርክ እንዳንል ብለን የምንናገረው? ያን ነገር በደንብ ፈትፍተን እስክናየው ድረስ እስክንለየው ድረስ ያልንበት ምክንያት إذا الشرك الأكبر ትልቁ ሽርክ እኮ يعني የሚሰጠን ማዕናው ትርጉሙ أن فاعله ያን ትልቁ ሽርክ የሰራ ሰው أو قائله ወይም ደግሞ ያን ሽርክ አክበርን የተናገረ ሰው يخرج من الملة ሰውየውን ከእስልምና ያስወጣዋል። ይሄ ደግሞ ሰውን ከእስልምና ማስወጣት ዝም ብሎ ቀላል አይደለም ብለናል። ومعنى الشرك الأصغر ትንሹ ሽርክ ደግሞ ስንል أن فاعله ያን ተግባር የሰራ ሰው أو قائله ያን ንግግር የተናገረ ሰው ارتكب ሰርቷል كبيرة ትልቅን من كبائر الذنوب ከትላልቅ ወንጀሎች ሰራው የምንለው لا يخرجه من الملة ከእስልምና ማያስወጣው ነገር ኢዘን ከዚያ አኳያ ለዛ ነው ሽርክ የሚል ቃል ሲመጣ ኩፍር ቃል የሚለው ኒፋቅ የሚለው ሲመጣ ትልቁን የሚለው ዞሮ እንሄድም። መጀመሪያ ቆም ብለን የትኛው የተፈለገበት ትልቁ ነው ወላ ትንሹ ነው የሚለውን ነገር ተሕሪር ዘብጥ ማድረግ አለብን። አሁን እዚህ ጋር የሚነሳ ንግግር አለ። ሽርክና ኩፍር የሚል ቃል በብዛት ቁርአንና ሐዲስ ላይ ይመጣል። ሽርክ ኩፍር የሚል فقد أشرك فقد كفر የሚል ቃል ይመጣል። አሁን ሁሌ የሚነሳው ሽርክና ኩፍር የሚለው ትርጉሙ አንድ ነው። ሽርክና ኩፍር የሚለው ትርጉሙ አንድ ነው። ይሄን ደግሞ እንየው። ይሄም ማወቅ ያለብን ሁለተኛው ከዚህ ከዛሬ ደርስ ላይ ማወቅ ያለብን ነጥብ ነው። ሽርክና ኩፍር የሚለው ቃል ትርጉሙ አንድ አይነት ነው። ምን አለ ሼኹ? هل الشرك والكفر شيء واحد ነው እንዴ? ኩፍርና ሽርክ የሚባለው ሽርክና ኩፍር የሚባለው ትርጉሙ አንድ አይነት ነው? ትርጉሙ አንድ አይነት ነው? ይሄን እንየው አለ። ይሄን እንየው አለ። ይሄን በሰፊው ሊያብራራልን ነው። ይሄን በሰፊው ሊያብራራልን ነው። ምን አለ? ይሄን ሲያብራራልን الجواب መልሱ አለ من العلماء من ذهب إلى أن الشرك والكفر شيء واحد، فإذا أطلق في النص كلمة الشرك فهي تشمل معنى الشرك ومعنى الكفر، وإذا أطلق في النص اسم الكفر فهو يشمل معنى الشرك ومعنى الكفر. إذن علماء መካከል خلاف አለው ማለት ዑለሞች መካከል خلاف አለው። ከዑለሞች ውስጥ አለ ከዑለሞች ውስጥ በዚህ ጉዳይ ላይ የሚያወሩት አይ ስለ ሽርክና ስለ ኩፍር ሲያወሩ من العلماء ከዑለሞች من ذهب ይሄዳል إلى أن الشرك ሽርክ የሚለው ቃልና والكفر ኩፍር የሚለው ቃል شيء አንድ አይነት ነው። አንድ አይነት ነው። ምሳሌ ሽርክ ብለን ብንጠቀም ኩፍርን ብለን ብንጠቀም ማዕናው አንድ አይነት ነው ማለት ነው። እነዚህ ከፊል ዑለሞች ያሉበት ነው። እሺ ይሄን ደግሞ ሲያብራራ ምን አለ ሼኹ? ይሄን ደግሞ ሲያብራራ ለምን አለ ሼኹ? ይሄ ማለት فإذا أطلق ከመጣ في النص በሆነ ማስረጃ ላይ ቁርአንና ሐዲስ ላይ كلمة الشرك ሽርክ የሚለው ቃል ከመጣ ብቻውን አንድ ሽርክ የሚል ቃል ከመጣ فهي እሷ تشمل ታጠቃልላለች معنى الشرك ومعنى الكفر ሽርክ የሚለውን ቃልንም ኩፍር የሚለውን ቃልንም በውስጡ ይይዛል። وإذا أطلق في النص اسم الكفر فهو يشمل معنى الشرك ومعنى الكفر. وكذلك የሆነ ማስረጃ ላይ ኩፍር የሚል ቃል ከመጣ ያ ኩፍር የሚለው ሽርክ የሚለው ማዕና በውስጡ ይይዛል። وكذلك ኩፍር የሚለው ማዕና በውስጡ ይይዛል። ከዛ ምን አለ በደንብ አዳም እዚህ ጋር فإذا اجتمع كان للشرك معنى وكان للكفر معنى። ግን አንድ ላይ ሁለቱ ተሰባስበው አንድ ቦታ ከመጡስ ኩፍርና ሽርክ የሚሉት በአንድ ቦታ ተከታትሎ መጣ። በተከታትሎ ከመጣ ምን እንለዋለን? فإذا اجتمع ከተሰባሰቡ አንድ ቦታ ላይ كان للشرك معنى ለሽርክ አንድ ማዕና እንሰጠዋለን የራሱን፣ وكان للكفر معنى ለኩፍር ደግሞ የራሱን አንድ ማዕና እንሰጠዋለን። فيكون الشرك هو ما فيه معنى التشريك ሽርክ የሚባለው እዛ ቦታ ላይ ምን ይሆናል? ሽርክ በአላህ ማጋራት የሚለው ነገር በውስጡ ይዛላል። ويكون الكفر ኩፍር ደግሞ የሚለው ما يحصل به الخروج من الملة ما يحصل የሚከሰት የሆነ በሱ الخروج መውጣት من الملة ከእስልምና بدون أن يكون فيه معنى التشريك በውስጡ ሽርክ የሚል ቃል ሳይመጣ فهما لفظان إذا اجتمعا افترقا وإذا افترقا اجتمعا وعلى هذا فإن الاستدلال بما ورد فيه لفظ الكفر على الشرك سائغ والعكس صحيح. ይሄ ማለት አሁን እዚህ ጋር የመጀመሪያው ዑለሞች ያሉበት ምን ኩፍርና ሽርክ የሚለው ቃል አንድ አይነት ማዕና ነው የሚሰጠን የሚለው። ለምሳሌ ኩፍር ቦታ ላይ ከመጣ ሽርክን በውስጡ ይይዛል። ሽርክ ብቻውን ከመጣ ኩፍር የሚለውን በውስጡ ይይዛል። ሁለቱ ደግሞ ተከታታይ አንድ ቦታ ከመጡ ደግሞ የተለያየ ማዕናን እንሰጣቸዋለን። ለኩፍር ሽርክ የሚለው ነገር ሳይመጣበት ሰውየውን ከእስልምና የሚያስወጣው ነው። ሽርክ ደግሞ የሚባል ሽርክ የሚል ነገር መጥቶ ከእስልምና የሚያስወጣው ነው። ይሄ ደግሞ እንደ ሁለት ቃል ነው። ከተሰባሰቡ ምናለያያቸው፣ ከተለያዩ ምንሰበስባቸው። አንድ ጥያቄ አለ። እስቲ chat ላይ ጽፉልኛላችሁ። ይሄን የሚመስል ከዚህ በፊት ሌላ ምሳሌ አዳምጣችሁ ታውቃላችሁ? ለምሳሌ إذا اجتمعا افترقا وإذا افترقا اجتمعا፣ አንድ ላይ ከመጡ የተለያየ ማዕና እንሰጣቸዋለን። በተለያየ ቦታ ከመጡ ደግሞ ሁሉም ሁለቱንም ነገር የሚያጠቃልል ሐሳብ ይሰጣል የሚል እንደዚህ አይነት ታሪፍ ከዚህ በፊት ከእናንተ ላይ አልፎባችሁ ታስታውሳላችሁ? እስቲ የሚያስታውሰው እንደዚህ አይነት ለፍዝ chat ላይ መጻፍ ይቻላል፣ ዩቲዩብ ላይ እንደዚህ አይነት ለፍዝ አንድ ላይ ከተሰባሰበ የተለያየ ማዕና የምንሰጣቸው፣ የተለያየ ቦታ ደግሞ ተለያይቶ ከመጡ የሁለቱንም ማዕና ለምሳሌ ዘይድና ሙሐመድ የሚባል እንደዚህ ምሳሌ ነው። ዘይድና ሙሐመድ የሚባል አለ። በእነዚህ አገላለጽ ዘይድ ብቻውን ከመጣ ሙሐመድም ይወክላል፣ ሙሐመድም ወክሎ ይመጣል። ግን ሁለቱ አንድ ላይ ደግሞ ከመጡስ ዘይድ ራሱን የሚወክለው ሙሐመድም ራሱን የሚወክለው አልመጣም። አረ በደንብ መጥቷል። ዑለሞች ምሳሌ የሚያደርጉት አለ። إذا اجتمع افترق وافترق اجتمع የሚል ብዙ ምሳሌ ይጠቅሳሉ። በተለይ አርበዒን ነወዊያ ላይ የምታስታውሱ ከሆነ ኡሱል ሰላሳ ላይ የሚያስታውሱ አለ። በጣም ቀላል ምሳሌ፣ በጣም የሚደጋገም ምሳሌ ነው። አስላ በጣም የሚደጋገም። ማና ሌላ ሰው ይሞክር። አማር አልመጣም አለ፣ መጥቷል። አስለ መጥቷል ብዬ ተናገርኩ። ግን መጣ ከተባለ ምሳሌ ነው የሚፈለገው። እስኪ ቆም ብላችሁ አስቡ። እንደዚህ አይነት በዚህ መልኩ ለምሳሌ እኛ አሁን በምናወራው ኩፍር የሚል ቃልና ሽርክ የሚለው ምን ነበር ያልነው? በከፊል ዑለሞች ንግግር አርበዒን ነውያ ሸርሕ ሲደረግ በዛ ሐዲስ ላይ መጥቷል። አርበዒን ነውያ ሐዲስ ሲቀር በተለይ ሁለተኛው ሐዲስ ላይ ተብራርቷል። ለዛ ነው አርበዒን የቀራ ሰው ያዳመ ሰው ያውቃል ያልኩት። ኡሱል ሰላሳ እንደው ማንኛውም የአቂዳ ኪታብ የቀራ ሰው ያ ምንድነው? አንድ ላይ ከተሰባሰበ የተለያየ ማዕና ይሰጠናል። ተነጥሎ ብቻ ለብቻ ደግሞ ከመጡ የሁለቱን ሐሳብ ሰብስቦ ይመጣል። እሺ የሚመልስ ሰው የለም? አለይሰ ሚንኩም ረጁሉን ረሺድ የለም? በጣም የምታውቁት ነገር ነው።
ألا وهو الإسلام والإيمان። الإسلام والإيمان ሰምታችሁ አታውቁም? الإسلام والإيمان የሚለው አርበዒን ነው የሁለተኛ ሐዲስ ላይ ኡሱሉ ሰላሳ። አሁን ከመለስኩኝ በኋላ የመለሰችው ሙተዋብ ወላ መጀመሪያ ነው። طيب ከመለስኩኝ በኋላ ከመለሽ ኮርጀሻል ይባላል፣ ካልሆነ ደግሞ ማሻል ሞክረሻል። እስላምና ኢማን የሚለው ነው። እስላምና ኢማን የሚለው አንድ ቦታ ተከታትሎ ከመጡ ለኢስላም ራሱን የቻለ ማዕና እንሰጠዋለን፣ ለኢማን ራሱን የቻለ ማዕና እንሰጠዋለን። ነገር ግን አንዱ ብቻውን ተነጥሎ ከመጣስ ምን እንለዋለን? ሁለቱን ይዛል። ለምሳሌ ቁርአን ላይ አላህ ምን ይላል? إن الدين عند الله الإسلام አለ። ሃይማኖት ማለት አላህ ዘንድ እኮ እስልምና ነው። إذن እስልምና የሚለው ኢማን በአላህ الإيمان بالله وملائكته كتبه የሚለው በውስጡ ይዛል። وكذلك ቁርአን አላህ ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه። እዚህ ጋርም ኢማን የሚለው በውስጡ ይዛል። በሐዲስ እንደመጣው የአላህ መልእክተኛ عليه الصلاة والسلام ما الإيمان بالله ይላሉ። በአላህ ማመን ሲባል ምንድን ነው? ያብራሩና የአርካን ኢስላምን ያመጣሉ። وكذلك ما هو الإسلام ሊጠይቁና የአርካን ኢማን ያመጣል። እነዚህ ኢማንና ኢስላም የሚለው አንድ ላይ ከመጣ ኢስላም الأعمال الظاهرة أركان ኢስላምን አምስቱን እንሰጠዋለን። ሐዲስ ጅብሪል ላይ መጣው። أركان ኢማን ደግሞ الستة እንሰጠዋለን። الإيمان بالله وملائكته وكتبه ورسله واليوم الآخر የሚለው ግን የተለያየ ቦታ ላይ ለምሳሌ አንዱ ብቻውን ከመጣስ እስላም ብቻውን ከመጣ ኢማንን በውስጡ ይዛል። ኢማን ብቻውን ከመጣ እስላም በውስጡ። ይሄም ኩፍርና ሽርክ የሚለው የከፊል ዑለሞች የሚሉትም እንደዚህ ነው። إذا اجتمعا افترقا وإذا افترقا اجتمعا። ተለያይቶ ከመጡ እንሰበስባቸዋለን። አንድ ላይ ደግሞ ተጣምሮ ከመጡ ደግሞ ምን እንላቸዋለን? አይ የተለያየ ማዕና እንሰጣቸዋለን። የተለያየ ማዕና እንሰጣቸዋለን። ይሄ ነው ማለት። إذن ይሄ የከፊል ዑለሞች ንግግር ነው። ይሄን ደግሞ ማስረጃ ሲያደርግልን وانظر في الحديث السابق ያለፈው ሐዲስ ተመልከታል። ሐዲስ ዘይድ ብን ኻሊድ፣ ሐዲስ ዘይድ ብን ኻሊድ ቅድም ያሳለፉን ሐዲስ። በዛ ሐዲስ ላይ ምን የሚለው وفيه በዛ ሐዲስ ላይ ምን አለ? قال الله አላህ እንደዚህ አለ፣ أصبح من عبادي ከባሮቼ እኮ አነጉ مؤمن በኔ አምኖ بي በኔ وكافر بي በኔ የካደ። ያን ሲያብራራ ምን አለ አላህ? فأما من قال ያለ ሰው مطرنا برحمة الله በአላህ እዝነት ነው እኮ ዝናቡ ይመጣልን፣ وبرزقه በአላህ ርዝቅ ነው ሲሳይ ነው ያለ፣ وبفضل الله በአላህ ፈድል ነው ያለ፣ فهو مؤمن بي በኔ አምኖ አለ። كافر بالكوكب በኮከብ ደግሞ ክዷል አለ። وأما من قال مطرنا بنجم كذا فهو مؤمن بالكوكب كافر به። በእንደዚህ አይነት ነጅም በጨረቃ ነው ዝናብ የመጣን ደግሞ ካለ ይሄ በጨረቃው ነው ያመነው በእኔ ክዷል አለ። إذن እዚህ ጋር የመጣው ኩፍር የሚል ቃል ነው የመጣው፣ ሽርክ የሚል ቃል አልመጣም። ኩፍር የሚል ቃል ዑለማዎች እንደዚህ አይነት ነገር ሲያብራሩ የከፊል ዑለሞች የመጀመሪያው ቀውል ያሉበት ምን አሉ? فأطلق الكفر على معنى الشرك። ይሄ ሽርክ እኮ ነው። አሁን እዚህ ጋር ሐዲስ ላይ ስለ ሽርክ ነው። ያኒ አላህ የሚያደርገውን ነገር ጸጋውን ወደ ሌላ አካል ማስጠጋት እኮ ሽርክ ነው። ግን ኩፍር የሚል ቃል የመጣበት። ኢዘን በዑለሞች ንግግር ኩፍርና ሽርክ የሚለው ቃል ብቻ ለብቻ ከመጡ ኩፍር የሚለው ሽርክንም ይይዛል፣ ሽርክ የሚለው ኩፍርንም ይይዛል ነው። ለዛ ነው فأطلق الكفر على معنى الشرك ኩፍር የሚለውን ንግግርን ለቋል ወይም ደግሞ ተናግሯል። على معنى الشرك ሽርክ የሚለውን ቦታ ላይ وهو واضح ነው፣ ግልጽ ነው። ለምን فإنه حينما يقول قائل እነሆ ነገሩ ሰውየው ተናጋሪው በሚልበት ጊዜ ሰውየው ተናጋሪው በሚልበት ጊዜ ምን በሚልበት ጊዜ أمطرنا بنوع كذا وكذا በእንደዚህ አይነት ዝናብ እኮ ነው የመጣልን ብሎ ሰውየው ቢናገር በዚህ መልኩ ቢያብራራልን ሰውየው فإنه نسب التصرف في أمر الكون من جهة إنزال المطر فإنه እሱ እኮ نسب አስጠግቷል ተሰሩፍ ነገሮችን ማቀያየር في أمر الكون በዚህኛው ዓለም ጉዳይ ላይ من جهة በዛኛው አቅጣጫ إنزال المطر ዝናብን በማውረድ ላይ إلى الأنواء والكواكب ወደ ጨረቃዎች ወደ ኮከቦች ነው ያስጠጋው። ወደ ጨረቃዎችና ወደ ኮከቦች ነው ያስጠጋው። ንስባ ለአላህ የሚገባውን ነገር ወደ ሌላ አካል ነው ያስጠጋው። فهذا ينافي توحيد الربوبية ይሄ ደግሞ ተውሂድ ሩቡብያን የሚቃረን ነው፣ ወይም ደግሞ ተውሂድ ሩቡብያ ሙሉ አድርጎ የማያመጣለት። فقائل ذلك ይሄን የሚናገረው وقع في الشرك الربوبية ይሄን የሚናገር ሰው በሽርክ ሩቡብያ ወድቋል። بالقول በንግግሩ እሺ فإن اقترن باعتقاد هذا أن هذا النجم هو المتصرف في المطر والمؤثر في نزوله من دون الله فقد أشرك شركا أكبر። ነገር ግን የመጀመሪያው ንግግር ብቻ ነው። ግን በዚህኛው ንግግር ላይ ደግሞ ሌላ እምነትን ካመጣ ምን የሚለው አይ ይሄኛው ጨረቃ እኮ ራሱን ችሎ ነገሩን የማቀያየር ነገር እሱ ነው የሚችለው፣ ዝናብ ማውረድ የሚችለው ራሱ ነው። ወልሙአሲሩ ተጽዕኖም ያመጣው ራሱ ነው። في نزوله በማውረድ من دون الله ከአላህ ውጪ ብሎ የሚያምን ከሆነ فقد أشرك شركا أكبر፣ ይሄ ትልቅን ሽርክ አጋርቷል የሚባለው ሽርኩ አልአክበር በአላህ ትልቁን አጋርቷል ይባላል። ወኢን ለም የቅተሪን ከሱ ጋር ደግሞ ተጣምሮ ካልመጣ ተጣምሮ ደግሞ ካልመጣ ቢዛሊከ በዛ فهو شرك بالقول ይሄ በንግግር የተናገሩ ሽርክ ይባላል። فهو شرك أصغر ይሄ ትንሹ ሽርክ። ኢዘን ከዚያ አኳያ የዑለማዎች ንግግር የምናየው ከሆነ ኩፍርና ሽርክ የሚለው ዑለማዎች ይሄ ነገር ሲናገሩ የመጀመሪያዎቹ ዑለማዎቹ ያሉበት ይሄ አንድ ላይ ከመጣ የተለያየ ማዕና የምንሰጠውና የተለያየ ቦታ ደግሞ ከመጣ ሁለቱንም ውስጡ ይዞ የሚለውን ይሄን ማስረጃ እያብራራ ነው። ከዛ ሼኹ ምን አለ? ويلحظ أن الأمور المخرجة من الملة ليست فقط أمورا اعتقاد። አሁን እዚህ ጋር ሌላ ተጨማሪ ነገር ሊነግረን ويلحظ እዚህ ጋር ጥንቃቄ መደረግ አለበት ወይም ሐሳብ መስጠት አለብን። أن الأمور المخرجة ነገሮቹ እኮ المخرجة የምታወጣው የሆነችው من الملة ከእስልምና የሚያስወጣው ليس فقط أمورا اعتقادية የምናምነው ነገር ብቻ አይደለም ከእስልምና የሚያስወጣ። فإن الكفر والإخراج من الملة قد يكون باللسان وقد يكون بالاعتقاد وقد يكون بالعمل المجرد. فإن الكفر መካድ የሚባለው والإخراج من الملة ከእስልምና የሚያስወጣው የሆነው قد يكون باللسان በምላስ ተናግረህ ከእስልምና ልትወጣ ትችላለህ። وقد يكون بالاعتقاد አምነህም ከእስልምና ልትወጣ ትችላለህ፣ ሌላ ነገር አምነህ ማለት። وقد يكون بالعمل المجرد ወይም ደግሞ ስራ ብቻ ሰርተህ ሳትናገር ስራ ብቻ ሰርተህ ከእስልምና ልትወጣ ትችላለህ። لكن ነገር ግን هذا الموضع ارتبط فيه القول أو الفعل بالاعتقاد። አሁን እዚህ ጋር ትልቁ ሽርክ ላይ ይወድቃል ያልነው ከዝናቡ ጋር ተያይዞ የመጣው እዚህ ጋር ተግባሩና እምነቱ ነው የተጣመረው። ላኪን ነገር ግን هذا الموضع እዚህኛው ይሄ ቦታ ارتبط ተያይዞ መጥቷል فيه በዛ القول ንግግርና والفعل ተግባር بالاعتقاد በውስጡ በሚያምነው። ለምሳሌ ከአላህ ውጭ ያለ ኮከብና ጨረቃ ነው ራሱን ችሎ ዝናብ ማምጣት የሚችለው ዝናብ መከልከል የሚችል ካለ ኢዘን ኢዕቲቃድም አለበት ንግግርም አለበት። ይሄ ትልቁ ሽርክ እሱ የሚገባው። لذلك نقول لا يكفر قائل ذلك كفرا أكبر مخرج من الملة إلا إذا اعتقد ما يقتضي الكفر الأكبر። ከዚያ እኮ ይሄ ንግግር አንድ ዝም ብሎ አይ ይሄ ኮከብ እኮ ዝናብ ያመጣል የሚለው ቃል ብቻ ከተናገረ ትልቁን ኩፍር ሰርቷል ከእስልምና ወጥቷል አንለው። ኢላ ኢዕቲቃድ ካለ አይ ይሄ ኮከብ ራሱን ችሎ ዝናብ ያመጣል ካለ ከእስልምና ወጥቷል። ለዛ ምን አለ? قال ذلك كفر أكبر مخرج من الملة إلا إذا اعتقد ካመነ እንጂ። لذلك ከዚያ አኳያ نقول እንላለን لا يكفر قائل ذلك ያን ንግግር ብቻ የተናገረ ሰው ከእስልምና ይወጣል። كفر أكبر ትልቁ ኩፍር ወደቀ አንለው። مخرج من الملة ከእስልምና የሚያባረው إلا إذا اعتقد ካመነ እንጂ ما يقتضي الكفر الأكبر ትልቁን ኩፍር የሚያመጣ ካልሆነ በስተቀር። طيب فيذكر ይጠቀሳል ذلك ያ لا من باب الحصر الكفر المخرج من الملة إلا في الأمور اعتقاد ይሄን እኛ ምንጠቅስበት فيذكر ይጠቀሳል ذلك ያ لا من باب الحصر الكفر ኩፍር እኮ በሆነ በቁጥር ገድበን ለመናገር ፈለገን አይደለም። المخرج من الملة ከእስልምና የሚያስወጣው የሆኑ ኩፍር في الأمور اعتقادية إذن በካመንክ ብቻ ነው ከእስልምና የምትወጣው አንልም። በሆነ ነገር ካመንክ ከአላህ ውጪ ባለ ነገር ብቻ ካመንክ ከእስልምና ትወጣለህ ይባላል። አንዳንድ ሰዎች እንደሚያምኑት ተግባርም አንዳንድ ተግባር ሐታ በውስጡ ባያምንም ከእስልምና ሊያስወጣው ይችላል። አንዳንድ ንግግር በውስጡ ባያምንም ራሱ ከእስልምና ሊያስወጣው ይችላል። طيب لكن من باب أن هذه المواضع جاء فيها حصر الكفر المخرج من الملة بالعمل مع الاعتقاد أو بالقول مع الاعتقاد. እዚህ ጋር እኛ የምናወራው لكن ነገር ግን من باب በዚህኛው ርዕስ ላይ هذه المواضع እነዚህ ቦታዎች جاء فيها በውስጡ መጥቷል። حصر الكفر ኩፍርን ምን አድርጓል? ከብቦታል ወይም ደግሞ አሳጥሮት አምጥቶታል። المخرج من الملة ከእስልምና የሚያስወጣ بالعمل በስራ مع الاعتقاد ከማመን ጋር أو بالقول ነው በንግግር مع الاعتقاد ከማመን ጋር።
ከዛ ምን አለ? አሁን ያን ቅድም ያወራውን ነገር ይሄ መካከል ላይ ያመጣው ነው። ከዛ ታች ላይ ሼኹ የተናገረው ንግግር አለ። وقد اشتهر عند بعض الناس أن الكفر عملي واعتقادي إن أريد به أنه لا يكفر الكفر الأكبر بالعمل إلا إذا اقترن باعتقاد، فهذا خلاف ما يقر أهل السنة والجماعة من أن الكفر يكون بالقول ويكون بالاعتقاد ويكون بالعمل ويكون بالشك. وانظر الضابط التاسع. وما اشتهر يتوقع عند بعض الناس كفي سوتشጋ أن الكفر كفر የሚባለው عملي واعتقادي، عملي اعتقاد ብሎ ይለዩታል። عملي اعتقادي እነዚህ በዚህ መልኩ ለይተው ኩፍር ሁለት ቦታ የሚጠቅሱት ሰዎች إن أريد ከፈለገበት به በዚህኛው ክፍፍል أنه لا يكون كفر أكبر بالعمل ሰውየው ትልቁ ኩፍር አይባልም በተግባር ስራ ብቻ ነው የሰራው አላመነም፣ ግን ስራ ሰራ عملي ነው إذن ከእስልምና አይወጣም ብሎ የሚያምን ከሆነ إلا إذا اقترن باعتقاد በእምነት ብቻ ተጣምሮ ከመጣ የሚለው የሚያምን ከሆነ هذا خلاف ما يقرره أهل السنة። ይሄ ደግሞ አህሉ ሱነት ወልጀማዓ ከሚገልጹልን ከሚያብራሩልን ከሚያስቀምጡልን ተቃራኒ ነው። من أن الكفر يكون بالقول ኩፍር አንዳንዴ በንግግር ሊሆን ይችላል፣ ويكون بالاعتقاد በእምነት ሊሆን ይችላል፣ ويكون بالعمل ويكون بالشك በጥርጣሬ ሊሆን ይችላል። ከዚያ አኳያ انظر الضابط التاسع ዘጠነኛውን ህግ ተመልከት። እኛ ያሳለፍነው من ضوابط التكفير ላይ በሰፊው ያወራው ማለት። ከዛ በኋላ ሼኹ ምን አለ? والحاصل ነገሩን ስናጠቃልለው أن من أهل العلم ከዑል አሁን እያወራ የነበረው ርዕሱ ምንድነው? እያወራ የነበረው ሼኹ እያወራ የነበረው ስለ አንድ ጉዳይ ነው። ያ ጉዳይ ምንድነው? ኩፍርና ሽርክ የሚለው ማዕናው አንድ አይነት ነው የሚለውን እያብራራ ነበር። ይሄን እያወራ ያለው። ከዛ የመጀመሪያ ዑለማዎች ንግግር አመጣ። ምን የሚለው? አይ እነሱ ብቻ ለብቻ ከመጡ የሁለቱንም ነገር በውስጡ ይዛል፣ አንድ ላይ ደግሞ ከመጡ የተለያየ ማዕና ስላቸው የሚለው ነው። ከዛ ምን والحاصل ነገሩን ስናጠቃልለው أن من أهل العلم من ذهب إلى أن الكفر والشرك شيء واحد ከዑለማዎች ደግሞ አሉ የሄዱት ምን ኩፍርና ሽርክ የሚለው አንድ አይነት ማዕና እንዳለ إذا جاء لفظ كل منهما على الانفراد ሁሉም ተነጥሎ ከመጣ አንድ አይነት ማዕና ይሰጠናል። فإن اجتمعا افترقا አንድ ላይ ከተሰባሰቡ እናለያያቸዋለን። فكان لكل منهما معنى ለእያንዳንዱ ራሱን የቻለ ማዕና እንሰጠዋለን። فمعنى الشرك هو ما فيه معنى التشريك ሽርክ የሚለው ደግሞ በውስጡ ተሽሪክ የሚል ለፍዝ የመጣበት واختص الكفر بغير الشرك ኩፍር ደግሞ የሚባለው ከሽርክ የሚል ቃል ውጪ ያመጣ የሆነ ነገር ኩፍር እንለዋለን። ኢዘን ይሄ የከፊል ዑለሞች ንግግር ነው። ሌላ ዑለሞች ደግሞ ሌላ ሐሳብ አላቸው በዚህ ጉዳይ ላይ። ምን አለ 79ኛው ሰፍሐ ላይ ومن العلماء ከዑለሞች من ذهب ይሄዳል إلى أن الشرك غير الكفر ሽርክ የሚባለው ኩፍር አይደለም አለ። ሽርክ ራሱን የቻለ ነው፣ ኩፍር ራሱን የቻለ ነው። ይሄ ሁለተኛው ቀውል ነው። وعلى هذا القول لا يصح أن يستدل في موضع الشرك بآية أو حديث وردت فيه كلمة الكفر، وكذلك فلا يصح الاستدلال في موضع الكفر بحديث وردت فيه كلمة الشرك. كثير علماء የሚሉት ይሄ ነው። ምን ይላሉ? አይ ሽርክ የሚለው ራሱ የቻለ ነው፣ ኩፍር የሚለውም ራሱ የቻለ ነው። ኩፍር የሚለውም ራሱ የቻለ ነው፣ ሽርክ የሚለውም ራሱ የቻለ ነው። ከፊል ዑለሞች ይሄን የመረጡት ንግግራቸው እነሱ ከመረጡት ንግግር ተነስተን ምን የምንለው وعلى هذا القول በዚህኛው ንግግር ላይ لا يصح ትክክል አይሆንም أن يستدل ማስረጃን ማድረግ في موضع الشرك በሽርክ ቦታ ላይ بآية ወይም ደግሞ አንድ አንቀጽ أو حديث ወይም ደግሞ አንድ ሐዲስ وردت የመጣች فيه በዛ ቁርአን ወይም ደግሞ ሐዲስ ላይ كلمة الكفر። ኢዛ ለምሳሌ ሽርክ የሚለው ንግግር ከመጣ ኩፍር የሚል ቃል ሌላ ቦታ ላይ ከመጣ ይሄ ኩፍር ሽርክ የሚለውን ቦታ አይዘንም በእነሱ ንግግር። وكذلك ለስ በተቃራኒ ለምሳሌ ኩፍር የሚል ቃል መጣ፣ ኢዘን ኩፍር የሚለው ኩፍር ብቻ ነው፣ ሽርክን በውስጡ አይዝም። ከዚያ አኳያ وكذلك العكس የዚህ ተቃራኒ فلا يصح ትክክል አይሆንም الاستدلال ማስረጃ ማድረግን في موضع الكفر ኩፍር ቦታ ላይ بحديث ኩፍር የሚል ቃል የሆነ ሐዲስ ላይ መጣ፣ ኩፍር የሚል ቃል የሆነ ቁርአን ላይ መጣ فيه كلمة الشرك إذن ሽርክ የሚለውን ኩፍር ቦታ ላይ መተካት አንችልም። إذن ይሄ ሁለተኛው قول ዑለማ። قول الراجح የትኛው ነው ታዲያ? ጠንከር ያለው ቀውል የትኛው? ምን አለ ሼኹ ይህን ሲያጠቃልልን እየጨረስን ነው። والقول الأول هو الوجيه إن شاء الله وإلا للزم أن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء فمن اعترف بالله وصرف شيئا من خصائص الله لغير الله ما يغفر له ذنبه لأن هذا الشرك. أما من وقع في الكفر مثلا وجحد بأن الله موجود من أصله فهذا يدخل تحت المشيئة. ከዚያ አኳያ ትክክለኛውና ጠንከር ያለው የመጀመሪያው ነው። ምን የሚለው إذا اجتمع افترق وافترق اجتمع የሚለው ይሄ ነው አለ ወጂ ትክክል የሚሆን የቀረበው ኢንሻአላህ በአላህ ፍቃድ አለ። ወኢላ ለበለዛ ለለዚማ ግዴታ ያደርግብናል أن الله ጌታ እኮ لا يغفر يشرك به አላህ እኮ አይምርም በሱ የሚያጋሩ ሰዎች ويغفر ما دون ذلك لمن يشاء ከዛ ውጪ ያለውን ነገር አላህ ይምራል የሚለው ነገር አያ ቁርአን ላይ መጥቷል። ለምሳሌ فمن اعترف بالله በአላህ የመሰከረ ሰው وصرف شيء من خصائص الله لغير الله ለአላህ የሚገባውን መብት ሌላ አካል ከሰጠ ما يغفر له ذنبه ወንጀል አይማርለትም። ለምን? لأن هذا شرك ይሄ ሽርክ ነው። أما من وقع في الكفر ኩፍር ሲወደቀ ሰው مثلا ለምሳሌ وجحد የካደ بأن الله ጌታ موجود من أصله فهذا يدخل تحت المشيئة ይሄ በአላህ ፍላጎት ስር ይገባል የሚለውን ያስይዘናል። ከዛ ምን አለ? فالقول الأول أن كلمة الشرك بمعنى كلمة الكفر የመጀመሪያው ላይ إن الله لا يغفر أن يشرك به ويغفر ما دون ذلك የሚለው የመጀመሪያው ላይ كلمة الشرك የሚለው بمعنى كلمة الكفر በአላህ እንደካደ ነው። عند مجيئها على الانفراد ብቻዋን ከመጣች وكلمة الكفر ኩፍር የሚለው ቃል ደግሞ بمعنى كلمة الشرك ሽርክ የሚለው ማዕና ሰጠናለች። عند مجيئها على الانفراد ብቻዋን ከመጣች فإن اجتمعتا ሁለቱ ደግሞ ቃላቶች ከተሰባሰቡ فإن كلمة الكفر ኩፍር የሚለው ቃል وكلمة الشرك ሽርክ የሚለው ቃል تكون كلا منهما بمعنى ሁሉም የተለያየ ማዕና ይሰጠናል አንድ ቦታ ከመጡ። ያ ደግሞ فتختص كلمة الشرك بما فيه تشريك لغير الله مع الله ሽርክ የሚለው ቃል የሚሰጠን ማዕና ከአላህ ጋር ማጋራትን የሌላ ነገርን وتختص ለየት አድርገን እንሰጠዋለን كلمة الكفر ኩፍር የሚለው ቃል بغير ذلك ከዛ ውጭ هذا هو الوجه ይሄ ደግሞ የቀረበና ጥሩ የሚባለው ነው። የዛሬ ደርስ ትንሽ ረዘም ያለ ይመስላል፣ ግን ንግግሩ የረዘመው እንጂ ሐሳቡ በጣም ቀላል ነው። ሁለት ሐሳብ ነው ያነሳነው። ሁለት ትላልቅ ነገር ነው ያነሳነው። አንደኛው ጥያቄ ሽርክ ሩቡብያ ላይ ኡሉሂያ ላይ አስማ ሲፋት ላይ እንዳለ ካወራ ማንኛውም ሽርክ ከእስልምና ያስወጣል ሰውየው። ይሄ ደግሞ ላ ሽርኩል አክበርና ሽርኩል አስገር እንዳለ በሰፊው አወራ። ከዛ በኋላ ስለ መማል በአላህ ውጪ ያለ ነገር መማል የሚባለው ይሄ በየትኛው በኩል ሽርኩል አስገር እንደሚሆንና ወከዛሊከ በየትኛው በኩል ሽርኩል አክበር እንደሚሆን አብራራ። ይሄን በሰፊው አይተናል። ከዛ በሁለተኛ ላይ ያነሳው ጥያቄ ኩፍርና ሽርክ የሚለው ቃል አንድ አይነት ማዕናው አንድ አይነት ወይስ የተለያየ ነው? ይሄን ሁለቱ ዑለሞች ንግግር አመጣ። ከፊል ዑለማዎች አይ እነዚህ ሁለቱ ቃሎች አንድ ላይ ከመጡ የተለያየ ማዕና የምንሰጣቸው፣ በተለያየ ቦታ ደግሞ ከመጡ የሁለቱን ሐሳብ የሚሰበስቡ ናቸው አሉ። ከፊል ዑለሞች ደግሞ ላ ኩፍር ራሱ የቻለ ነው፣ ሽርክ ራሱ የቻለ ነው። ኩፍር የሚለው ወደ ሽርክ አናመጣውም፣ ሽርክ የሚለው ወደ ኩፍር አናመጣም ይላሉ። ትክክለኛው ጠንከር ያለው ደግሞ የመጀመሪያዎች ዑለማዎች ንግግር እንደሆነ አይተናል ማለት ነው። ኢንሻአላህ የዛሬውን የሸርህ ነዋቂድ እስላም የክፍል 28 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰዓቱም ሄዷል መሰለኝ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ተውሂድ ላይ ኖረን ተውሂድ ላይ ጸንተን በተውሂድ ላይ ሞት ሰዎች አላህ ያድርገን። በተውሂድ ላይ ኖሮ በዛ ላይ ሞት ሰዎች አላህ ያድርገን። አገራችንም አላህ ሰላም ያድርግልን። አገራችንም አላህ ሰላም ያድርግልን። የዛሬው የክፍል 28 ሸርሕ ነዋቂድ እስላም ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.